ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብን ዩቲዩብ ላይ subscribe በማድረግ አዳዲስ መረጃዎች እንዲደርሳችሁ ደግሞ አጠገቡ ያለውን የ notification ምልክት በመንካት አዳዲስ መረጃ እንዲደርሱ ማድረግ ይችላሉ። የሰዓቱን ዜና እንደሚከተለው እናቀርባለን። በቅድሚያም ዋና ዋናዎቹን ዜናዎች እንደሚከተለው አቀርባለሁ። በአንጎላ በተቀሰቀሰው ተቃውሞ በመቶዎች የሚቆጠሩ እስራትና ሞት ተፈጽመዋል። በናይጄሪያ ታጋቾች የተጠየቁትን ገንዘብ ከተከፈለም በኋላ 35 ታጋቾችን ገለዋል። በአባይ ዙሪያ በቅኝ ዘመን በተደረጉ ውሎች መመራት አይቻልም ሲል የኢትዮጵያ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገለጹ። ወደ ዝርዝር ዘገባው እንደሚከተለው እናልፋለን። በቅድሚያም በአንጎላ በተቀሰቀሰው ተቃውሞ በመቶዎች የሚቆጠሩ እስራትና ሞት ተፈጽመዋል። በዋና ከተማዋ ሉዋንዳ በተደረጉ ሰልፎች 4 ሰዎች መገደላቸውንና 500 ሰዎች መታሰራቸውን ፖሊስ አስታወቀ። የቤንዚን ዋጋ መናርን በመቃወም ለ3 ቀናት የዘለቀው የሥራ ማቆም አድማ የጀመረው በሀገሪቱ ከቅርብ ዓመታት ወዲህ ከታዩ የተቃውሞ ማዕበሎች ሁሉ እጅግ በጣም ተስፋፍቶና ሁከትን ፈጥሯል። በሺዎች የሚቆጠሩ ሰዎች በዋና ከተማዋ ሰኞ መንገዶች ተዘግተዋል፣ ሱቆች ተዘርፈዋል፣ መኪናዎች ወድመዋል። ከሰኞ ምሽት ጀምሮ በመዲናይቱ አንዳንድ ክፍሎች የተኩስ ድምፅ ይሰማ እንደነበር ታውቋል። ማክሰኞ ተቃውሞ በሉዋንዳ የቀጠለ ሲሆን ከፖሊስ ጋር ከተጨማሪ ግጭትና ከሱቆች ዘረፋ ጋር ተያይዞ ሰልፎቹ ወደ መሃል ሁዋምቤ ተዛምተዋል። የነዳጅ ጉዳይ የሕዝቡን ቅሬታ የቀሰቀሰ ትንሹ ነው። ሰዎች ተርበዋል፣ ረሃብ በዝቷል፣ ድሆች እየተሰቃዩ ነው ስትል ታዋቂዋ የአገር ውስጥ አክቲቪስት ላውራ ማዴሶ ተናግራለች። የሥራ ማቆም አድማው የተጠራው በታክሲ ኦፕሬተሮች መንግስት በናፍጣ ዋጋ ላይ ከ33% በላይ ከፍ እንዲል መወሰኑን ተከትሎ ሲሆን ይህ እርምጃ በሐምሌ ወር የመጀመሪያ ላይ በነዳጅ ዘይት ባለጸጋው ሀገር የነዳጅ ድጎማዎችን ለማስወገድ የታቀደ እርምጃ ነው። ይህ ሁኔታ በከተማዋ የሚኖሩ አንጎላውያን በታክሲ ላይ የታሪፍ ዋጋ መጨመር ብቻ ሳይሆን የዋና ምግቦችና ሌሎች መሰረታዊ ነገሮች ዋጋ ጨምሯል። እነዚህ ዕቃዎች በመንገድ የሚጓዙ አቅራቢዎች ተጨማሪ ወጪያቸውን ለተጠቃሚዎች እያደረሱ ነው። ነገር ግን ፕሬዝዳንት ጆአዎ ሎሬንኮ ለተቃዋሚዎች የቤንዚን ዋጋ መንግስትን ለመናድ እንደ ምክንያት እየተጠቀሙበት ነው ሲል ስጋታቸውን አጣጥለውታል። ከጨመረ በኋላ እንኳን በአንጎላ የናፍጣ ዋጋ ወደ 40 የአሜሪካ ሳንቲም በአንድ ሊትር ይቀራል እና በዓለም ላይ ይህ ዝቅተኛ ዋጋ ያላቸው ብዙ አገሮች የሉም ሲል ለሲኤንኤን ፖርቹጋል በቅርቡ በሰጠው ቃለ ምልልስ ተናግሯል። በአንጎላ ያለው አማካኝ ወርሃዊ ደሞዝ 70 ኳንዛ ብቻ ሲሆን ይህንንም 100 ኳንዛ ለማሳደግ በፕሬዝዳንቱ የተገባው ቃል አልተፈጸመም። ሰኞ ዕለት ብስጭት በመፍሰሱ በሉዋንዳ የተለያዩ አካባቢዎች የተቃውሞ ሰልፎች በጎዳናዎች ላይ በመውጣት የነዳጅ ዋጋ ጭማሪን በመቃወም በገዢው ኤምፒኤልኤ ፓርቲ ለ5 አስርተ ዓመታት ያህል ያስቆጠረውን አገዛዝ በመቃወምና በሀገሪቱ ወቅታዊ ሁኔታ ላይ ቅሬታዎች ገልጸዋል። በአንጎላ የሚገኙ የመንግስት መገናኛ ብዙሃን በማህበራዊ ድረገጾች በመደበኛ ፕሮግራሞቹ በመቀጠላቸው እና ሰላማዊ ሰልፎቹን ለመዘገብ ባለመቻላቸው ከፍተኛ ትችት ደርሶባቸዋል። ሰኞ ማምሻውን ገዢው ፓርቲ ኤምፒኤልኤ ወጣቶች ወደ ሰልፉ እንዳይገቡ አስጠንቅቋል። እነዚህ የጥፋት ድርጊቶች ሆን ተብሎ የአንጎላ 50ኛ የነጻነት በዓልን ለማበላሸት እና አስደሳች የሆነውን በዓል ለማደናቀፍ የታሰቡ ናቸው ብለዋል። በሉዋንዳ የሚገኙ የአካባቢው ባለስልጣናት ሰኞ ዕለት ባሰሙት ንግግር የታክሲ አገልግሎት ከግዳጅ ማቆም ጋር ተያይዞ የሚፈጠረው ረብሻዎች የጥፋት ድርጊቶች በማለት ስለ ሁኔታው ጥልቅ ስጋት ገልጸዋል። በመግለጫው መሰረት በታክሲ ድርጅቶች የተጀመረው የስራ ማቆም አድማ የተቋረጠው ከባለስልጣናት ጋር በተደረገ ድርድር ነው። ይሁን እንጂ ማንነታቸው ያልታወቁ ግለሰቦች የታክሲውን ዘርፍ ምንም አይነት ሕጋዊ ውክልና ሳይኖራቸው የስራ ማቆም አድማ ጥሪውን በመቀጠል ማስፈራራትና ብጥብጥ በማስፋፋት በሕዝብ መንገዶች ላይ፣ በሚሽከረከሩ ተሽከርካሪዎች ላይ፣ ታክሲ አገልግሎት በማይሰጡ ላይ ሳይቀር ጥቃት ማድረስ ጀመሩ። አብዛኛዎቹ እነዚህ ተቃውሞዎች በተፈጥሯቸው ድንገተኛ ናቸው። አናታ የተባለ ትልቅ የታክሲ ማህበር ከሰኞው ሁከት ራሱን ቢያገልም ታክሲ አሽከርካሪዎች ድምፅ የአንጎላ ሕዝብ ጩኸትን ያሳያል በማለት ለ3 ቀናት የሚቆየውን የሥራ ማቆም አድማ ለመቀጠል ቃል ገብቷል። እስከ ማክሰኞ ከሰዓት በኋላ ዋና ዋና ሱቆች፣ ባንኮችና ሌሎች ንግዶች ዝግ ሆነው ቆይተዋል። አንዳንድ የመንግስት ሰራተኞች ወደ ስራ ተመልሰዋል። ነገር ግን በግል ኩባንያዎች ውስጥ የሚሰሩ ብዙ ሰዎች በአሰሪዎቻቸው ምክር ቤት ውስጥ ቆይተዋል። ፖሊስ በጎዳናዎች ላይ እየተዘዋወረ መሆኑን እና አሁን ረብሻዎች ባሉባቸው ቦታዎች ላይ ጣልቃ መግባቱን፣ ህዝባዊ ጸጥታንና ሰላምን እንደገና ለማስፈን እንደሚቀጥል አስጠንቅቋል። በናይጄሪያ ታጋቾች የተጠየቁትን ካሳ ቢከፍሉም 35 ታጋቾች ግን ተገለዋል። በናይጄሪያ የሚገኙ ጠላፊዎች በሰሜን ዛምፋራ ግዛት የሚገኝ መንደር አፍነው የወሰዱትን ቢያንስ 35 ሰዎችን መግደላቸው የአካባቢ ባለስልጣን ተናግረዋል። ከቅርብ ዓመታት ወዲህ በክልሉ ውስጥ ያሉ ወንጀለኛ ቡድኖች ገንዘብ ለማሰባሰብ ሲሉ ሰዎችን አፍነው መውሰድ ላይ ናቸው። በዚህ አጋጣሚ 56 ሰዎች ከባንጋ መንደር ካውራ ናማዳ የአካባቢ አስተዳደር በመጋቢት ወር ተወስደዋል። ከዚያም ታጣቂዎቹ 1 ሚሊዮን ናይራ ጠይቀዋል ሲል የናይጄሪያ ሚዲያ ዘግቧል። የአካባቢው አስተዳደር ሊቀመንበር ማኑሪ አይዳራ ካውራ እንደተናገሩት አብዛኞቹ የተገደሉት ወጣቶች እንደ በግ የታረዱ ወጣቶች ናቸው። የሆነው ነገር ሽፍቶቹ ገንዘብ በመጠየቃቸውና ከተወሰነ ጊዜ በኋላ ተመልሰው የጠየቁትን ተሰጥቷቸዋል። ከዚያም ቅዳሜ 17 ሴቶችንና አንድ ወጣት ወንድ ልጅን ጨምሮ 18 ሰዎችን ከእስር ለቀቁ ሲል አይዳራ አክለዋል። ከታጋቾቹ መካከል 3 ነፍሰ ጡር እናቶች በምርኮ ውስጥ እያሉ ቢወልዱም ሁሉም አዲስ የተወለዱት ሕፃናት በእንክብካቤ እጦት ሕይወታቸው ማለፉን ነዋሪዎች ተናግረዋል። የዛምፋራ መንግስት ባወጣው መግለጫ ግድያውን አረመኔና ፈሪ በሚል አውግዞታል። ይህ መሰል አሰቃቂ ድርጊቶች ሽብርተኝነትን ከግዛቱ ለማጥፋት ያለውን ቁርጠኝነት የበለጠ እንደሚጨምር አስታውቋል። ለሐዘንተኛ ቤተሰቦች ሐዘናቸውን እንካፈላለን፣ እናም ለጥንካሬና ፈውስ እንጸልያለን። መንግስት ገዳዮቹን ለፍርድ እንደሚያቀርብ ተናግሯል። አባይ በቅኝ ግዛት ዘመን በተደረጉ ውሎች መመራት አይቻልም። በዓለማችን ረጅሙ ወንዝ የጋራ ተፈጥሮ ሀብት በመሆኑ በትብብር ማዕቀፍ መጠቀም አለበት ሲል የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገለቱ ገለጸ። ከጥቂት ሳምንታት በኋላ በአፍሪካ አህጉር ትልቁ የኃይል ማመንጫ ግድብ ታላቁ የህዳሴ ግድብ ይመረቃል። የዚህ ግድብ ግንባታ ከ10 ዓመታት በላይ የፈጀ ሲሆን ወደ 5 ቢሊዮን ዶላር የሚጠጋ ወጪ ፈጅቷል። የኢትዮጵያ መንግስትና ሕዝብ በዚህ አገራዊ ፕሮጀክት ገንዘቡን ያሰባሰበው ከውስጥ ሀብታቸው ነው። ለዚህ ፕሮጀክት ምንም ዓለም አቀፍ ገንዘብ ድጋፍ አልቀረበም። የግድቡ ግንባታ አንዳንድ ዓለም አቀፍ ሚዲያዎች ትኩረትን ቢያገኝም የሚዲያ ሽፋኑ ግን የኢትዮጵያን አመለካከት ግልጽ አላደረገም። ይህ ችግሩን ለማስተካከል መጠነኛ ሙከራ ነው። ኢትዮጵያውያን አባይ ብለው በሚጠሩት ጥቁር አባይ ላይ ነው ጋራድ የተሰራው። አባይ በብዙ የኢትዮጵያ ቋንቋዎች ትልቅ ወይም ዋና ማለት ነው። አባይ ከአባይ ወንዝ ዋና ዋና ወንዞች አንዱ ነው። ብዙዎቹ የናይል ወንዝ ከግብጽ ጋር ብቻ የሚያያዝ ቢሆንም ወንዙ ሌሎች 10 የአፍሪካ ሀገሮችን ያቋርጣል። ከእነዚህ አገሮች መካከል ኢትዮጵያ ልዩ ቦታ የያዘችው 86% የናይል ውሃ ወደ ግብጽ የሚደርሰው ከኢትዮጵያ ደጋማ ቦታዎች በመሆኑ አባይ አጠቃላይ ማህበራዊ ኢኮኖሚያዊ ለውጥና ልማትን ለማሳደግ ትልቅ አቅም ያለው የኢትዮጵያ ትልቅ ወንዝ ነው። ይህንን ሀብት ለመጠቀም የኢትዮጵያውያን የረጅም ጊዜ ምኞት ነበር። ታላቁ የህዳሴ ግድብ ይህንን ህልሙን ያሳካ የሀገር ልማት ፕሮጀክት ነው። ኢትዮጵያ ሰፊ የሰው ኃይልና የኢኮኖሚ አቅም ቢኖራትም እስካሁን ከኢንዱስትሪ ልማት ስራዋ ላይ ወደፊት መጓዝ አልቻለችም። ይህንን ጥረት ወደ ኋላ የገታው አንዱ ወሳኙ ነገር የኢትዮጵያ ጉልበት እጦት ነው። አሁን በወጣው አሃዝ መሰረት 55% ኢትዮጵያውያን የመብራት ተጠቃሚ ይሆናሉ። በኢትዮጵያ ከፍተኛ የኤሌክትሪክ ፍላጎት አለ። በ2050 ወደ 200 ሚሊዮን ይደርሳል ተብሎ የሚጠበቀው የ130 ሚሊዮን ህዝቦቿን ተጠቃሚ ለማድረግ ይህንን ትልቅ ሀብት ከኢትዮጵያ ለአንድነትና ለብልጽግና እንደ መሳሪያ እንደምትጠቀመው አስፈላጊነቱን ይደነግጋል። ጋራድ ወደ 5150 ሜጋ የኤሌክትሪክ ኃይል በማመንጨት 15,760 ጊጋዋት ዓመታዊ የኃይል ምርት እንደሚያመርት ይጠበቃል። ይህ ቤቶቻችንን ብቻ ሳይሆን የኃይል ኢንዱስትሪዎችንና ከተሞችን የሚያበራና ኢኮኖሚያችንን የሚቀይር የኢትዮጵያ የኃይል ምርት በእጥፍ ይጨምራል። ጋራድ ወደ ጎረቤት አገራት የምንልከው የኃይል አቅርቦትን በማሳደግ ቀጠናዊ ውህደትንና ትስስርን ለማጠናከር ያስችላል። የታችኛው ተፋሰስ የአባይ ክፍሎች ከጋራድ ከፍተኛ ጥቅም ያገኛሉ፣ ምክንያቱም ጎርፍ፣ ደለልና የውሃ ብክነትን በትነት ይከላከላሉ። የኤሌክትሪክ ኃይል የሚያመነጨው የጋራድ ዓላማ ኤሌክትሪክ የሚያመነጩትን ግዙፍ ተርባይኖች በመምታት ውሃው ወደ ታችኛው የተፋሰስ አገራት እንዲፈስ ይጠይቃል። ግድቡ ወንዙን እንዳይፈስ አይከለክልም ወይም አያቆምም። ይህንን ማድረግ የኤሌክትሪክ ኃይል ማመንጨት የማይቻል ከመሆኑ በላይ ግድቡ የተሰራበት ዓላማን ያከሽፋል። ታዲያ አንዳንድ የታችኛው ተፋሰስ ሀገራት የግድቡ ግንባታ ላይ ቅሬታ የሚያሰሙት ከምክንያታዊ ፍርሃት ወይም ትክክለኛ ስጋት የመነጨ አይደለም። ተቃውሞዎቹ በቅኝ ግዛት ዘመን በብሪታንያና በግብፅ መካከል ከ1929 በተጠናቀቀው የውሃ መጋራት ስምምነትና በ1959 በግብፅና በሱዳን መካከል በተደረገው የውጤት ስምምነት የተቀረጸው የአመለካከት ውጤት ነው። ኢትዮጵያ በእነዚህ ስምምነቶች ውስጥ የትኛውም አካል አልነበረችም። ነገር ግን አንዳንድ ግብፃውያን በቅኝ ግዛት ዘመን የተደነገገውን የውሃ መጋራት ቀመር ቀሪዎቹ 9 የአፍሪካ ሀገራት የናይል ወንዝ ምንም አይነት ድርሻ እንዳይኖራቸው ያደረገው አሁንም ተቀባይነት ያለውና ሁሉም የአባይ ተፋሰስ ሀገራት ሊከተሉት የሚገባ ነው ሲሉ ይከራከራሉ። በኢትዮጵያ አተያይ ብዙ ጊዜ በአባይ ላይ ታሪካዊ መብቶች ተብሎ በሚቀርበው ይህ ክርክር ተቀባይነት የለውም። በጣም ጠንከር ባሉ ምክንያቶች የኢትዮጵያ መሪዎች በቅኝ ግዛት ስር የተመሰረቱ ክርክሮች ያለማቋረጥ ውድቅ እያደረጉ ሲሆን ኢትዮጵያ ምንም አይነት አስተያየት አልነበራትም። የኢትዮጵያ አመለካከት አባይ የጋራ የተፈጥሮ ሀብት ነው በሚል ነው። ለሁሉም የተፋሰሱ ሀገራት በሚጠቅም የትብብር ማዕቀፍ ውስጥ መዋል አለበት። የሁሉም ሀገራት የልማት ምኞትና ህልሞች እኩል ህጋዊ ናቸው። የአንዳንዶች ፍላጎት ከሌሎች ፍላጎት ይልቅ ቅድሚያ ሊሰጠው አይገባም። የ21ኛው ክፍለ ዘመን ነባራዊ ሁኔታ ያገናዘበ ፍትሐዊና አካታች ዝግጅት ያስፈልጋል። እንዲህ አይነቱ ዝግጅት በናይል ተፋሰስ የትብብር ማዕቀፍ ስምምነት ውስጥ ተካሂዷል። እሱም ወቅታዊ አፍሪካዊ የጀመረው የናይል ወንዝ ዘላቂ አስተዳደርና ፍትሐዊ አጠቃቀምን ለማበረታታት የተነደፈ ነው። ይህ ስምምነት ቀደም ሲል በኢትዮጵያ፣ ብሩንዲ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ እና ደቡብ ሱዳን ተፈርመው ጸድቀዋል። ግብፅ የቅኝ ግዛት ዘመን መናፈቅን ትታ እነዚህ የናይል ተፋሰስ ሀገራት ጋር በመሆን የአባይን ወንዝ በዘላቂነት ፍትሐዊና ፍትሐዊ በሆነ መልኩ ለመጠቀም የሚያደርጉትን የጋራ ጥረት ላይ መሳተፍ አለባት ሲል የኢትዮጵያ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ገለጹ።